ነው የደረሰው። እኔ አላየሁትም። በቃ አቅቷቸው ነው ብዬ እኔ በ voice ሰርቻለሁ። በኋላ ላይ ግን አሁን ማታ ላይ ይኸው voice ሰርተው ልኳል። ይኸው በድምፅ ልኳል። ስሙት።
ሰላም አለይኩም ወረህመቱላሂ ወበረካቱ።
በቪዲዮ።
እንዴት ናችሁ የኔ ልጆች? ሁላችሁም ባላችሁበት ቦታ አላህ ይጠብቅልኝ፣ አላህ ይጠብቃችሁ። እንግዲህ ይህችን ቪዲዮ ለመስራት የተገደድኩት በዚህ ሰሞን የሚናፈስ ወሬዎችን ነው።
ቅድም እንግዲህ አሳየዋችሁ ቴሌግራም ላይ የላኩበትን ቀን። አሁን እሺ ይሄስ ቪዲዮ ውሸት ነው፣ በድምፁን editing አርግቶት ነው አለች ኡስታዟ። እሺ editing እኮ እኔን ያስተማርኳት። ሱብሓነላህ አጃይብ። ለማንኛውም አሁንስ ይሄ በቪዲዮ ቪዲዮንም ሰርቼው ነው፣ እናንተ ፍረዱ።
ወንድማችን ሀላል የሚባል ሚዲያ እና እንደዚሁም ከባልደረቦቹ በእኔ ላይ ያመጡትን የመከራና ስቃይ እንግዲህ ባለፈው 15 ቀን ይሆናል በውስጥ ለአሲያ በዚህ ጉዳይ ስትገባ ከሀላል ጋር መስራት ስትጀምር ባክሽ እንደዚህ እንደዚህ በድሎኛል ብዬ በውስጥ እስቲ hi በይኝ አናግሪኝ ብዬ አድርጌላት ነበረ። ሐሙስ ልታቀርበው ወደ ኢሮብ ነው ወይ ማክሰኞ አካባቢ ነበረ ያለኩላት። ድምፅ እስካሁን አልሰጣችኝም። በዚህ ሳምንት ደግሞ ሙቤ ጋ በእኔ የደረሰው በማንም እንዳይደርስ ብዬ በጻፍኳት comment ነገሩ እየተናፈሰ ጉዳዩ ከተሰራ ወደ 2 ወር ያልፋል። አሁን ግን እንደ አዲስ ያው የተካሄደ ይገኛል። ብዙ በደል ነው የተደረገብኝ። አይለቀቅም የተባለ ቪዲዮ ለቆብኛል። አይለቀቅም ብሎ የሰሩት ቪዲዮ ለቆብኛል። አስገድዶ እዚህ ውስጥ አስገብቶኛል። ሁለተኛ እያስፈራሩኝ ይገኛሉ እስካሁንም ድረስ። ስለዚህ እህታችን አሲያ ይሄን ሰው የበደለኝን ሰው በማስቀጠል ትገኛለች። ቤቷ ላይ ዘውጁና ብለህ እንደ አስመዝጋቢ አድርገህ ሱብሓነላህ እያሰራችሁ ትገኛለች። ልጄ ናት ትሰማኛለች ብዬ ነበር መጀመሪያ ምልክት ያደረግኩላት። የኔን ችላ ብለው ይሄን ወንጀልተኛ የብዙ ሰዎች እጅ ያለበት ሰው መዝጋቢ አድርጋ እየሰራች ትገኛለች። ልጄ ሀሲያ እንዴት ነው? አባትሽ አይደለሁም? ሙስሊም አባትሽ አይደለሁም? ወንድምሽ አይደለሁም? የኔ ጉዳይ ዳር አድርገሽ በመጥፎ ስም እየተጠራው በመጥፎ በዜና እየተጠረጠርኩ ይህን ሰው ቤትሽ አስቀምጠሽ ስታስቀምጭ አሞኛል። ወላሂ አጥንት ይሰብራል፣ ልብ ይሰብራል። አላህ ይፈርደዋል፣ አላህ ይፋረዳል። ስለዚህ ከዚህ አይነት ነገር እንድትቆጠቢ አደራ ይላለሁ። ሀቅ እኔ አሁን አንዴ እኮ አድርጎኛል፣ አንዴ አሽቶኛል፣ አንዴ ልቤን ሰብሮኛል፣ አንዴ በሽተኛ አድርጎኛል። ነገር ግን ሌላ ወንድሞች እንዳይሸወዱ አንቺ ስትገቢበት የበለጠ ሰው ስለሚጎርፍ ሀጀወል እዚህ ቤት ተግብቷል ሲባል እየጎረፈም ስለነበረ ቪዲዮ አጥፋልኝም ብየዋለሁ፣ ሊያጠፋልኝ ይችላል። ስለዚህ አንቺ ስትጨመሪ ህዝቡን ለማዳን ልጆችን ስደት ላይ ያሉ ልጆችን ለማዳን ነው።
ስለዚህ ሀጂ አወል ቪዲዮ አጥፋልኝ ብለውታል። ለማን? ለሀላል ሆም አላጠፋም ብለዋል። ማጥፋት እኮ እኛ እንችላለን አይደል? ያጀማ ጠይቀውታል በክብር አጥፋልኝ ቪዲዮዬን፣ የሰርጌን የሰራው ቪዲዮ አጥፋልኝ ብለውታል። አላጠፋም ብሏል። እናጠፋዋለን አይደል? እናጠፋዋለን ዋላ አናጠፋውም? ጻፉልኝ። ቴሌግራም ላይ ተቀላቀሉ። 1300 ሰዎች አላችሁ። ወደ ቴሌግራም link አለ፣ ግቡ። Message እልክላችኋለሁ። እንቀጥል ሀጂ።
በእኔ ይብቃ ብዬ comment ን ባለፈው አሞቤ ጋር የጻፍኩት ማለት ነው። ስለዚህ አሁንም ቢሆን ከዚህ ነገር እጅሽ እንዲሰበስቢ አደራ ይላለሁኝ። ሁላችሁም ይህን ቪዲዮ የሚሰሙ ሁሉ ከጀርባ ሌላ አጀንዳ ነው ያለው። ብዙ ጉድ ነው ያለው። ብዙ ጉድ ነው ያለው። ብዙ ጉዱን አልተናገርኩትም እኔ ሰዓትም የለኝም የሚያመኝም ስለሆነ። ስለዚህ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ክበሩልኝ። ሰላም አለይኩም ወረህመቱላሂ ወበረካቱ።
አቶ ምነወር ተብዬው ደግሞ ያው እንግዲህ የእሷ አጨብጫቢ ነው። ምን እያለ ይለፈልፋል? ሀጂን ደውዬላቸው አላነሱም ምናምን ምናምን። ትናንትና ኡስታዝ እዚህ ጋር ሲናገሩ ነበር፣ ሰምተውት ያለውን ነገር አይደል? ለእሱ ደግሞ ሀጂ አወል ያስተላልፉት ይኸው ከላይ ዛሬ ይኸው ይሄ መልእክት ዛሬ ነው። ይሁት 25 May ይላል፣ voice ኡ አለ። ከዛ በኋላ ደግሞ ይኸው እኔ ራሱ መጀመሪያ voice ቪዲዮ አልደረሰኝ ብያቸዋለሁ። ይኸው።
ሀጂ ሰላም አለይኩም። አሁን የመጣው ቪዲዮ አይደለም ድምፅ ነው። እሺ።
ቪዲዮ ልኬልሃለሁ ሲሉኝ ኔትወርክ የለውም። ከላይ ድምፅ ነው የላኩልኝ፣ ግን ቪዲዮ በኋላ ነው የደረሰው። እሷ editing አርግቶት ነው ብላ ቤቷን ከፍታ እያወራች ናች። ኡስታዝ ተብዬዋ አንቺ እኮ ይሄ ዘወጅ ይቅርብሽና ተፍሲርሽን ብታስተምር ይሻልሽ ነበር። ማይሆን ቦታ ነው የገባሽው። ከኔ ጋር ይቅርብሽ። እውነት ነው የምነግርሽ፣ ወላሂ ይቅርብሽ። ለምን ስሜን እዛ ጋር ከተነሳ እኔ ማነሳለሁ። ያጀማ እኔ ሰውን አከብራለሁ፣ respect። እኔ ያረኩላትን ውለታ ሰርታ ዛሬ እንደዚህ እኔ በውሸት ድምፁን editing አርግቶ ነው ብላ ተዋሻለች። አላህን አትፈራም? አጃይብ ነው። ይኸው ለዛ ምነውር ተብዬው ደግሞ የላኩት ቪዲዮ አለ። ይኸው ቀኑ፣ ሰዓቱ፣ ሁሉ ነገር አለ። ተመልከቱ ስንት ሰዓት እንደላኩ።
ሌላ ደግሞ መኖር ነው ማነው የምትባል መቼ ደውለህልኝ ነው?
ምነውር
ባለፈው ሰላም አለይኩም ብለህ ጻፍከልኝ። ከዛ ትላንት ደግሞ እንግዲህ አወራው ሰላም አለይኩም ያለኝ ማን ነው ብዬ ደወልኩሎ አወራን። ትላንት ማምሻ ደግሞ አንተ ስልክ ደውዬላቸው አላነሱም ብለህ ስትናገር በጣም ገርማኛል። እንሞትም ወይ ሞት የለም ወይ? እንዴት እንደዚህ ትናገራለህ? ያለው ነገር አልነገርኩም ወይ? ከመነሻ እስከ መጨረሻ እየነገርኩ እያለ ቆይ በር ልዝጋ ብለህ በላይ ላይ አልዘጋህብኝም። ትንሽ ቆይቼ እደውላለሁ ብለህ አልዘጋህብኝም። አላህን ለምን አንፈራም? አላህን ለምን አትፈራም? ቀብር አለብን እኮ፣ ስራጥ አለብን፣ ማሸር አለብን። ይሄ ቪዲዮ እኮ ይሄ ሆይ ሆይታ እኮ ይቀራል። ብቻ ነው ቀብር ውስጥ የምትገባው። እያንዳንዳችን ብቻችን ነው የምንገባው። ስለዚህ አውርተኸኛል፣ አውርተናል። እህቷ የላከችው ደግሞ ቪዲዮ እህቷ ኒካ ሲታሰር የነበረችው እህት እንግዲህ ቪዲዮ ሊሰራ ነው ብዬ በሚልከላት ሰዓት እንደሰሩ ሀጂ አሳስቷት ነው፣ ቪዲዮ ሰርቶብሻል፣ ቪዲዮ ሰርቶብሻል፣ ስለዚህ ሌባ ናት ሰርቀኝ ሄዳለች ብሎ ቪዲዮ ሰርቶብሻል ብሎ 30,000 ብር ተቀምጦልሻል ይሰጥሻል ተብለ እህቷ ነው የምትናገረው። ይህን ያላመናችሁት ምንድን ነው የምታምኑት? እህቷ ትዋሻለች። ለሀቅ ከቆማችሁ እያንዳንድ ይህን የሚሰማ ለሀቅ ከቆምክ እህቷ ይሄን አክል የተናገረች እናንተ ችላ ብላችሁ ካለፋችሁት ሁላችሁም ዞልማችሁኛል፣ ሁላችሁም ዞልሞችኛል። እንግዲህ 30,000 ብር ሊሰጣት በእኔ እንግዲህ አንድ ቀን አንተ ብለህ አልጠራችኝም። እዚህ አዲስ አበባ እያለሁ ታምሜ እያለሁ ራሱ ሀጂ እንዴት ነው ብለህ ነበር የምታናገረኝ። ግን አህዋሉ ተቀያይሮ በ30 ብር አስሯት፣ በ30,000 ብር አስሯት ቤቷ ላይ እንገኛለን ያለው ሰውዬ መኪና ኮንትራት ይዞ ቢሮ ነው የወሰዳት። የእሱም ብቻ አይደለም ከታላላቅ ሰዎቹም አሉበት በዚህ ጉዳይ። ስለዚህ አላህን እንፍራ ይላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ እንግዲህ ሙቤ በውስጥ አውሩ ትሉኛላችሁ። እዚህ ጋር እያየው ነው comment። ሀባይቢ ችግር የለም፣ በውስጥ እኮ ማውራት እንችላለን። ለምን ለእሷ በውስጥ አውሪ አትሏትም? ቤቷን ከፍታ ስትለፈልፍ የነበረችው ከቅድም ጀምሮ እሷ አይደለችም? ውሸት ነው ሙቤ የሰራው ቪዲዮ። እኔ ታቁኛላችሁ፣ ከነ መረጃው ነው የምመጣው አይደል እንዴ? ለዚህ ነው ቪዲዮዎች ይሄን ያህል የሚታየው፣ ትክክለኛ መረጃ እዝጄ ስለምቀርብ ለሰው ለዛ ነው ያው ሰው የሚያዩት አይደል እንዴ? አዎ ይሄን ቪዲዮ ሰርቼ አሁን የገባሁት አድርሶላት፣ mention አድርጓት ለእሷም ለዛኛውም። አልደወሉልኝም ሀጂ ይላለሁ። አድርሱላቸው። ሀጂ መምጣታቸው እኛ ጋር አይቀሩም፣ ይመጣሉ። ስላመማቸው ነው። ህንድ ለሕክምና ሄደው ነው። ከፈለጋችሁ ፎቶ አሳያችኋለሁ። በጣም ታመዋል። ስለዚህ መረጃ አለን፣ ሌላም መረጃ አለን። Tap tap አድርጉ። 1400 ሰዎች እኔ እንጃ 100,000 ብቻ tap tap ስታደርጉ ትንሽ በቂ ነው ብላችሁ ታስባላችሁ?